አቶ ግርማ ተመልሶ ወደ ጽናት መጥቷል። ግን ደግሞ ጽናት አባቷ የት እንዳለ አታውቅም ነበር ማለት ነው። በጣም ነበር ያሳዘነችኝ። ምክንያቱም አባቷ የት እንዳለ ስለማታውቅ በጣም ነበር ስትጨነቅ የነበረው። ግን ደግሞ አባቷን ካገኘችው በኋላ በጣም ደስ ብሏት፣ ሮማን በጣም ደስ ብሎሻል፣ ምን አግኝተሽ ነው ነበር ያለቻት። ግን ደግሞ አባትሽ ደወለ እንዴ ስትላት በጣም ደንግጣለች። ምክንያቱም የሆነ information ማወቅ ስለፈለገች ወይም ደግሞ የሆነ ነገር ማወቅ ፈልጋ ስለጠየቀቻት በደንብ አድርጋ ነው የነቃችባት ወይም ያወቀችባት ማለት ነው። ይሄ ነገር ደግሞ ምን ያህል ለእሷ እንትን እንደሆነ አልገባትም ማለት ነው። ሮማን ሁሉ ነገር እየታወቀባትና ወደ መጨረሻው እንትን ላይ እየደረሰች እንደሆነ አላወቀችም። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች welcome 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 ብያለሁ ውድ ቤተሰቦቼ። እንግዲህ ተወዳጁ የጽናት ድራማ በተለመደው ሰዓት ትናንት ተለቋል ውዶቼ። እጅግ በጣም አወዛጋቢ ነገር እና አስደንጋጭ ነገር እና በተለይ ደግሞ ደስ የሚል ነገር ተፈጥሯል። እሱም ነገር ምንድን ነው ቤተሰቦቼ? እንግዲህ አቶ ግርማ ሁሉን ነገር እንግዲህ በደንብ አድርጎ በድብቅ ለመከታተል ብሎ መጥቷል ማለት ነው። እሱም ደግሞ እንግዲህ በጣም ብዙ ፖሊሶች እየተከታተሉት እንደሆነና በተለይ ደግሞ ሲቪል ለባሽ የሆኑ በጣም ውሸታምና አጭበርባሪ ለእውነት የማይኖሩ ፖሊሶች ልክ እንደ መርማሪው ያሉ ፖሊሶች ናቸው እንግዲህ ይህን ነገር ያደረጉት። ይህም ልጅ ደግሞ አባትና ልጅ እንዲገናኙና ናፍቆታቸው ይህን ነገር ስላደረገና ጽናትንና አባቷን ስላገናኛቸው በጣም ነበር ደስ ያለኝ። ምክንያቱም አቶ ግርማ ልጁን ማየት ይፈልጋል። በጣም ብዙ ከባድ ፈተና ፊት ለፊቷ ላይ እንዳለ፣ በጣም ብዙ አደጋ ፊት ለፊቷ ላይ እንዳለ ይነግራታልም ያውቃልም። እንደዚህ ተሸፋፍኖ መቶ ልጁን ካገኘው በኋላ ልጁም ደግሞ ረድቶታል፣ አግዞታል። ግን ደግሞ መጨረሻ ላይ ግን የዛን ቤት ፍተሻ ለማድረግ ወይም ደግሞ ያንን ቤት ለመፈተሽ ፖሊሶች ወደ ቤት መጥተዋል። ምክንያቱም መርማሪው እዛ ቤት አቶ ግርማ አለ፣ ጽናት እዛ ቤት ለምን ሄደች ምናምን ብሎ የተጠራጠረው ነገር ስለነበረ እዛ ቤት እንግዲህ አቶ ግርማ ተደብቆ ይሆናል ብለው በር እየቆረቆሩ እዛ ቤት ውስጥ አቶ ግርማ እንዳለ አውቀው ነበር የሄዱት። ግን ደግሞ አቶ ግርማ እንደሌለና ምንም ነገር እንዳልተፈጠረ ወይም ደግሞ ቤት ውስጥ እንዴት እንትን እንዳለ ወይም ደግሞ ምንም ነገር እንደሌለ ወይም ደግሞ አቶ ግርማ ቤት ውስጥ እንደሌለ እንዴት ምን ሊሰራ እኔ ጋር ይመጣል ሁሉ ብሎ ይላቸዋል። ወይንስ ደግሞ እነሱ እንዳሰቡት ገብተው ግርማን ይይዙታል? ምንድን ነው ሀሳባችሁ? እስቲ comment ኣችሁን አስቀምጡልኝ። ይሄ መርማሪ ፖሊስ ግን ሳየው ራሱ በጣም ነው ደሜ የፈላው። ምክንያቱም ለእውነት የሚቆሙ በጣም ታማኝ የሆኑ ፖሊሶች ባሉበት እንደዚህ አይነት ሰው ደግሞ ሲኖር ደግሞ በጣም ያሳዝናል። እውነት ለመናገር በጣም ከባድ ነው እና ቤተሰቦቼ ራሄልን እስር ቤት ያስገባት፣ ራሄልን የእውነተኛ ፍርድ ያስገኛት እውነተኛ መርማሪ አለ። ያንን እውነተኛ መርማሪ እስካልመጣ ድረስ አሁንም ቢሆን ወይዘሮ ሮማን በጭራሽ ልትያዝ አትችልም ብዬ ነው የማስበው። ግን ደግሞ እውነት ለመናገር እውነቱ በትክክለኛ መርማሪ እጅ ከገባ በኋላ መርማሪውም ቢሆን ከስራው ተፈናቅሎ እስር ቤት ይበሰብሳል። ሮማንም ደግሞ በሰራችው ልክ እስር ቤት ትገባለች። ግን በመሀል ደግሞ ጽናት እንዳትጎዳ በጣም ፈርቻለሁ። ብዙ ጊዜ ልትገላት ሞክራለች። ብዙ ጊዜ አደጋ ልታደርስባት ሞክራለች። ይሄ ነገር ደግሞ ለጽናት እጅግ በጣም አደጋ ነው። ለጽናት በጣም ትልቅ ፈተና ነው የሚሆንባት ብዬ አስባለሁ። ሮማን በተለይ ለጽናት በጣም አስጊ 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 ከሚባሉ ሰዎች ሁሉ በጣም መጥፎ ሰው ሆናባታለች እና ይሄ ነገር ደግሞ ቤተሰቦች ትንሽ ያሰጋል ወይም ደግሞ ትንሽ ያሳስባል ማለት ነው። አባትና ልጅ ስለተገናኙ በጣም ደስ ብሎኛል። እንግዲህ ይሄን ነገር ብሌን ማወቅ አለባት ብሎ የጽናት ጓደኛ እንግዲህ ነግሯታል። በነገራችን ላይ ባቢ በጣም ብዙ ጊዜ ሆነ ጽናት ጋር አይደውልም፣ ምንም information ኑ የለም። ስለዚህ ባቢ ወዴት ሄደ? ባቢን በውሸት አስመስክረው አሳስረውት ነው ወይንም ደግሞ ልክ እንደ አባቱ ባቢን ገለውት ነው? ለምንድን ነው ባቢ ከድራማው ላይ የጠፋው? በጣም ለኔ ጥያቄ ሆኖብኛል። እስኪ እንደኔ ጥያቄ የሆነባችሁ ሰዎች ካላችሁ comment ላይ አስቀምጡልኝ። ባቢ ወዴት ሄደ? ባቢ ለምንድን ነው የማናየው?